بسم الله الرحمن الرحيم.
ዘግበውታል ማለት ነው። ከዑስማን ብን አፋን ደግሞ ረዲየላሁ አንህ ተይዞ ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። ما من امرئ مسلم፣ አንድ ሙስሊም እኮ የለም፣ تحضره صلاة مكتوبة፣ ግዴታ ሰላት እኮ አትደርስበትም አትመጣበትም። فيحسن وضوءها፣ ውዱአን ደግሞ አያሳምራትም፣ وخشوعها፣ ኹሹዑንም አያሳምርም፣ وركوعها፣ ሩኩዑንም አያሳምርም፣ إلا كانت ቢሆንለት እንጂ كفارة የሚታበስለት ቢሆን እንጂ በሰላቱ ምክንያት لما قبلها ከሷ በፊት ላለው من الذنوب ከወንጀል በኩል ما لم يأت كبيرة ከባድ ወንጀሎችን ታላላቅ ወንጀሎችን እስካልሰራ ድረስ። وذلك الدهر كله ይህም ደግሞ ዓመቱን ሙሉ ነው። ለዛች ለአንዷ ሰላት ብቻ ሳይሆን ከአንድ ሰላት እስከ ሌላ ሰላት ድረስ በአንደኛው ሰላት ሚሰግደው ውዱውን ካሳመረ፣ ኹሹውን ካሳመረ፣ ሩኩዑን ካሳመረ በሁለቱ ሰላቶች መካከል ያለው እኮ ወንጀል ምን ይደረግለታል? ይታበስለታል፣ ጥቃቅኑ ማለት ነው። 11ኛ ነጥብ፣ ሰላትን ተጠባባቂ ሰዎች ጀነተል ፊርደውስን ይወርሳሉ። ጀነተል ፊርደውስ የምትባለው እንግዲህ ታላቋ ለአላይ ከፍተኛዋ የጀነት ደረጃ የምትባለው እሷ ናት። ጣራዋ የአላህ አርሽ ነው። የጀነት ፈሳሾች ሁሉ የሚፈሱት ከሷ ነው። ጀነት 100 ደረጃ እንዳላት ነቢዩ ሰለላሁ ዐለይሂ ወሰለም ተናገሩ። ስትጠይቁም ጀነተል ፊርደውስን አላህ እንዲሰጣችሁ ጠይቁ አሉ። እሷን ማን ነው የሚወርሳት? ሱረቱል ሙእሚኑን ላይ قد أفلح المؤمنون ይላል አላሁ ስብሓነሁ ወተዓላ። ምእመናን ፍላጎታቸውን ሁሉ በእርግጥ አገኙ ዳኑ አለ። እነማን ናቸው እነሱ? الذين هم في صلاتهم خاشعون፣ እነዚያ እነርሱ በስግደታቸው ውስጥ አላህን ፈሪዎች ናቸው አለ። ስለዚህ ኹሹዕ ሰላት ላይ አላህን ማሰብ፣ አላህን መፍራት፣ ልብን ስብስብ ማድረግ፣ ሌሎች ባህሪዎቻቸው ተጠቀሱ ተጠቀሱ ተጠቀሱና 9ኛው አያ ወይ 10ኛው አያ አካባቢ ደግሞ ምን ቀጠለ? والذين هم على صلواتهم يحافظون፣ እነዚያ እነርሱ በስግደቶቻቸው ላይ የሚጠባበቁ የሆኑት እኮ አገኙ። ዙሁር ደረሰብኝ ወይ፣ መግሪብ ደረሰብኝ ወይ፣ ዒሻ ደረሰብኝ ወይ፣ አሱር ደረሰብኝ ወይ እያሉ የሰላታቸው ጉዳይ ያንገበግባቸዋል። ማታ በጊዜ ይተኛሉ። ምን ለመሆን? ፈጅር እንዳያመልጠኝ፣ እንዳላረፍድ፣ እንቅልፍ ጥሎኝ እንዳይሄድ እያሉ ሰላት እነሱ ዘንድ ትልቅ ቦታ ስላላት ይጠነቀቁላታል፣ ይጠባበቋታል። أولئك هم الوارثون፣ እነዚያ እነርሱ ወራሾቹ እኮ እነርሱ ናቸው አለ። ማን? አላህ። ምንን ይወርሳሉ? الذين يرثون الفردوس፣ ጀነተል ፊርደውስን ታላቋን የገነት ክፍል እኮ የሚወርሱት እነሱ ናቸው። هم فيها خالدون፣ እነሱም በእርሷ ውስጥ ዘውታሪዎች ናቸው ይላል አላሁ ስብሓነሁ ወተዓላ። 12ኛ ነጥብ ሰላትና ሪዝቅ። አላሁ ስብሓነሁ ወተዓላ ሪዝቅን ሰበቡን ምን አድርጎታል? ሰላት መስገድን አድርጎታል። ዛሬ ሰዎች ልጆቻችንን ልዩ ትምህርት ቤት ካላስተማርን፣ እንደዚህ ሀብት ካላስቀመጥንላቸው፣ እንደገና ደግሞ በተኙበት ብርድ ይነካቸዋል፣ አንቀሰቅሳቸውም፣ እስቲ ትንሽ ይተኙ ልጆች አይደሉ ወይ የመሳሰለውን እያሉ ለነሱ ያዘኑ መስለው ልጆቻቸውን ይጎዳሉ ማለት ነው፣ አላህ ካዘነላቸው ውጭ። አላህ ግን የሪዝቅ ሰበቡ ምን እንደሆነ ሲነግረን እንዲህ ይላል፣ وأمر أهلك بالصلاة واصطبر عليها لا نسألك رزقا نحن نرزقك والعاقبة للتقوى። وأمر እዘዝ፣ أهلك ቤተሰቦችህን፣ بالصلاة በሰላት እዘዛቸው፣ واصطبر عليها አንተ ራሱ ደግሞ ዘውትርባት፣ ጽናባት፣ ሰላትን አጥብቀህ ስገድ። لا نسألك رزقا ሲሳይን አንጠይቅህም፣ نحن نرزقك እኛ ሲሳይን እንለግስሃለን። والعاقبة መልካሚቱ መጨረሻይቱ ደግሞ እኮ ያማረችው للتقوى አላህን ፈሪያን ለሆኑት ነው። እንግዲህ እዚህ ምድር ላይ ለአጭር ጊዜ ነው የምንቆየው። ነቢዩ ሰለላሁ ዐለይሂ ወሰለም የኡመቶቼ ዕድሜ ትልቁ ከ60 እስከ 70 ነው አሉ። የምትቀጥለው ዓለም ግን እንዲህ ነው የሚባል ልኬትም የላትም። መልካም ከሆነ ዘላለም ዓለሙን የጀነት ነው። መጥፎ ሰው ሆኖ በአላህ ላይ ክዶ አላህን አምጾ የሄደ ሰው ደግሞ እሳት ይገባል። ለዛም ነው አላሁ ስብሓነሁ ወተዓላ የቤተሰብን ጉዳይ አስመልክቶ ምን ሲል የመከረን? ያ አዩሃ ለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ቁ አንፉሰኩም ነብሶቻችሁን ጠብቁ፣ ወአህሊኩም ቤተሰቦቻችሁንም እንደዚሁ ጠብቁ። ከምን ጠብቁ? ናረን ከእሳት ጠብቁ። ያቺ እሳት ያቺ ጀሃነም ማለት ወቁዱሃ ናሱ ወልሒጃራ መቀጣጠያዋ ራሱ እኮ እሳቷ የምትቀጣጠለው በሰውና በድንጋይ ነው። ስለዚህ ጀሃነም ላለመግባት አላህ ከእሳት እንዲጠብቀን እኛም ልጆቻችንን የተውሂድን ጉዳይ፣ የሰላትን ጉዳይ፣ ሌሎቹን የእስልምና ጉዳይ እንደመጣው በተርታው መንገድ ልናስተምር ይገባል ማለት ነው። 13ኛ ነጥብ፣ ከምርጦች በኋላ የመጡት ምን አይነት ሰዎች ናቸው? ሱረቱ መርየም ላይ አላሁ ሱብሓነሁ ወተዓላ ስለ ምርጥ ምርጥ ነብያቱ እየጠቀሰ ይመጣልናል። ኢብራሂምን ጥቀስ፣ ሙሳን ጥቀስ እያለ واذكر في الكتاب إسماعيل አለ። በመጽሐፉም ውስጥ ኢስማኤልን እስቲ አውሳው አለ። إنه كان صادق الوعد وكان رسولا نبيا፣ እርሱ ቀጠሮን አክባሪ ነበርና መልእክተኛም ነቢይም ነበር አለ አላሁ ስብሓነሁ ወተዓላ። وكان يأمر أهله፣ ቤተሰቦቹን እኮ ያዝ ነበር። በምን? بالصلاة والزكاة፣ በሰላትና በዘካ ያዝ ነበር። وكان عند ربه مرضيا፣ እጌታው አላህ ዘንድ ደግሞ ተወዳጅ ነበር አለ። ተመልከቱ፣ እጌታው አላህ ዘንድ ተወዳጅ ነበር። ማን? ኢስማኤል ዓለይሂ ሰላም። ምን ያደርግ ነበር እሱ? ቤተሰቦቹን በሰላትና በዘካ ያዝ ነበር። አላህ የእነዚህን ነቢያቶች ታሪክ እንዲህ ሲል አስቀመጠው። أولئك الذين፣ እነሱ እኮ ማለት أنعم الله عليهم፣ አላህ በእነሱ ላይ ውለታ የዋለባቸው ናቸው። من النبيين፣ ከነቢያት፣ من ذرية آدم፣ ከአደም ዝርያ፣ وممن حملنا مع نوح፣ ከኖህ ጋር አብረው በመርከቢቱ ላይ የተጫኑ የሆኑትም፣ ومن ذرية إبراهيم፣ ከኢብራሂም ዝርያ የሆኑትም፣ وإسرائيل፣ የኢስራኤል ዝርያም የሆኑትም፣ وممن هدينا واجتبينا፣ ከመረጥናቸው ከመራናቸውም ውስጥ እኮ ናቸው። እነሱ ምንድን ነው ባህሪያቸው? إذا تتلى عليهم፣ በተነበበባቸው ጊዜ ምን? آيات الرحمن፣ የአላህ የአዛኙ አንቀጾች በተወሩባቸው ጊዜ፣ በተነገራቸው ጊዜ خروا سجدا وبكيا፣ አልቃሻዎች ሆነው፣ ሰጋጅና አልቃሻዎች ሆነው እኮ ይወድቃሉ አለ። እሺ ከነሱ በኋላ ማን መጣ? አላህ ቀጠለና ምን አለ? فخلف من بعدهم خلف፣ ከነሱ በኋላ ግን መጥፎ ምትኮች ተተኩ። ምን የሚያደርጉ? أضاعوا الصلاة፣ ሰላትን ያጓደሉ የተዉ፣ واتبعوا الشهوات፣ ስሜቶቻቸውን የተከተሉ፣ فسوف يلقون غيا፣ የጀሃነምንም ሸለቆ በእርግጥ ያገኛሉ አለ። ሱረቱል በቀራ ላይ ደግሞ አላህ ምን አለ? واستعينوا بالصبر والصلاة፣ በሰላትና በትዕግስት ታገዙ። وإنها፣ እቺ ሰላት እኮ ማለት لكبيرة፣ በጣም እኮ ከባድ ናት። إلا على الخاشعين፣ አላህን ፈሪ ለሆኑት ሲቀር እኮ በእነዚህ በጠማሞች ልባቸው በደረቁ ሰዎች ላይ እኮ ከባድ ናት። ስለዚህ የአላህ ባሪያዎች ሆይ፣ ሰላት የሚከብደን ራሱ እኛ ምን ስለሆንን ነው? ውስጣችን ችግር ስላለ ነው። ተውበት አድርገን ወደ አላህ እንመለስ፣ ከወንጀል እንራቅ። 14ተኛ ነጥብ፣ ሰላትን የቻለ ሰው ቁጭ ብሎ ይስገድ፣ ያልቻለ ሰው ተቀምጦ፣ ያልቻለ ሰው ተጋድሞ፣ ያልቻለ ሰው ባይኑ እየጠቀሰ ይስገድ የተባለበት ሸሪዓ ውስጥ ነው ያለነው። በደስታ ቀን ሁለቱ ዒዶች ተመልከቱ። ድፍን ረመዳን ጾመን ምን እናደርጋለን? የደስታ ቀናችንን ዒዳችንን በምንድን ነው የምንፈታው? ሰላት በመስገድ ነው። ሐጅ ላይ አረፋ፣ ሙዝደሊፋ ተቁሞ፣ ሚና ታድሮ፣ ሐጅ ሜዳ ላይ ተቁሞ፣ ስንት ነገር ታይቶ መጨረሻው ሰላት ነው የሚሰገደው፣ የኢድ ቀን ማለት ነው። ሰው ሞቶ ስንሸኘው ራሱ ወደሚቀጥለው ዓለም ሰላተል ጀናዛ ነው የሚሰገድበት። ዝናብ ብናጣ አላህ ወይ ዝናብ ስጠን ብለን ሰላት ነው የምንሰግደው። ፀሐይ ቢጋረድብን ቢመጣ ምንድን ነው የምናደርገው? ሰላት ነው የምንሰግደው። ቀኑን ሙሉ ጾመን ውለን ምንድን ነው የምናደርገው? ተራዊህ ማታ እንሰግዳለን። ጅሃድ እንኳን የአላህን ቃል የበላይ ለማድረግ የሚወጣው ጦርነት ላይ ግማሾች ይሰግዳሉ፣ ግማሾች ይዋጋሉ። ተራ በተራ ተደርጎ ይሰገዳል። 15ኛ ነጥብ፣ የጀነት ጓዶች ይጠያየቃሉ ስለ አመፀኞቹ። ምን ሲባባሉ? في جنات يتساءلون፣ እነርሱ በጀነት ውስጥ ሆነው ይጠያየቃሉ። عن المجرمين፣ ከአመፀኞቹ ሁኔታ ይጠያየቃሉ። ما سلككم في سقر ይሏቸዋል። ሰቀር ውስጥ ጀሃነም ውስጥ ምን አስገባችሁ፣ በምን ሰበብ ገባችሁ ብለው የጀሃነም ሰዎችን ይጠይቋቸዋል። قالوا ይላሉ የጀሃነም ሰዎች፣ لم نك من المصلين፣ ከሰጋጆች እኮ አልነበርንም ሲሉ ራሳቸው ይመልሳሉ ማለት ነው። ይኸው ሰላት አለመስገድ ጀሃነም ያስገባል ማለት ነው። 16ኛ ነጥብ፣ ሰላት ወንጀልን ታብሳለች። عن ابن مسعود رضي الله عنه፣ ኢብን መስዑድ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። أن رجلا፣ አንድ ግለሰብ أصاب من امرأة قبلة፣ ሴትን ልጅ ሳመ፣ የማትገባውን ሴት ማለት ነው። فأتى النبي صلى الله عليه وسلم፣ ነቢዩ صلى الله عليه وسلم ዘንድ መጣና فأخبره፣ ነገራቸው። فأنزل الله عز وجل፣ ከፍ ያለውና አሸናፊ የሆነው አላህ የሚከተለውን አንቀጽ አወረደ። أقم الصلاة طرفي النهار وزلفا من الليل፣ ሰላትን በቀን ጫፎች ከሌሊትም ክፍሎች ፈጽም። إن الحسنات يذهبن السيئات፣ መልካም ስራዎች ኃጢአቶችን ያስወግዳሉና። አሁን ይህ ግለሰብ ምን ሰርቷል ማለት ነው? ሴትን ልጅ በመሳሙ ወንጀል ሰርቶ ነበር። ደንግጦ መጥቶ የአላህ መልእክተኛ ጋር ሲነግራቸው እሳቸው ላይ ይህ አንቀጽ ወረደ። ምን የሚለው አንቀጽ ማለት ነው? ሰላትን በቀኑ ጫፎችና በሌሊትም ክፍሎች ውስጥ ስገዳት። መልካም ነገሮች እኮ ምን ሰላትን ይመስል ወንጀሎችን ኃጢአቶችን ያሰርዛሉ፣ ያሳብሳሉ። ፈቃለ ረጁሉ፣ ይህ ግለሰብ አለ፣ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ አላቸው፣ አልየ ሃዳ፣ ይቺ አንቀጽ ለእኔ ናትን? ለእኔ ብቻ ናትን? አላቸው። ቃል፣ እሳቸው ደግሞ አሉ፣ ሊጀሚዕ ኡመቲ ኩልሂም፣ ለሁሉም ኡመቶቼ ናት። ወንጀልን የሰራ ሰው ሱናም አለ የሚሰገድ ረካዓተይን ውዱ ተደርጎ አላህ ወንጀልን እንዲምረው ማለት ነው። ወዲያውኑ ግን ኸይር ስራዎችን እንደዚህ ፈርድ ሰላቶችን በማብዛት፣ ግዴታ ሰላቶችን በመስገድ ወንጀሎችን ማሳበስ ይቻላል ማለት ነው።